Hamster Kombat ተሰርዟል፣ list መደረጉ fake ነው የሚባል scam ነው የሚል መረጃ ወጥቷል። ይህን ነገር በስፋት እናየዋለን ዛሬ። ሁለተኛ ነገር ደግሞ ራሳቸው ቁልፎችን በተመለከተ ያወጡት ጠቃሚ መረጃ አለ። ይህን ሙሉ ቪዲዮ ስታዩት እነዚህ ስለ ሁለቱ ጉዳዮች በሰፊው እናወራለን። እንደተለመደው like በማድረግ ጀምሩ ይህን ቪዲዮ። እኔን subscribe ያላደረጋችሁኝ subscribe አድርጉ። ምርጥና ጠቃሚ መረጃ እንዲደርሳችሁ ቀጥታ ወደ ቪዲዮ እንሄዳለን። ተመልሰናል ወደ ቪዲዮ። እንግዲህ አሌክስ ሳምፕል የተባለ ሰው Hamster Kombat listing may be cancelled፣ እንደምታዩት over 200 million user have been waiting for Hamster Kombat token to list, but the project has been derailed by international conflict despite promising investor 18.6% of the game profits. Founder Edward Gronovich now denies they have any stake. Investors are preparing lawsuits and as result the listing has been cancelled የሚል መረጃ ወጥቷል። This project appear to be scam, broken promise, leadership and decide to stop investment። ይህ እንግዲህ ምንድን ነው ይሄ ሰው ያለው? እንግዲህ በጣም ትልቅ ተጽዕኖ ፈጣሪ 2 ሚሊዮን በላይ ያለው ሳምፕል የሚባልም ደግሞ ራሱ develop ያደረገው game አለ። ይሄ gamer ምንድን ነው ያለ? የ Hamster Kombat ዝርዝር ሊሰረዝ ይችላል። ከ200 ሚሊዮን በላይ ተጠቃሚዎች የ Hamster ን Kombat ን token እየተጠባበቁ ነው። ነገር ግን ፕሮጀክቱ በውስጥ ግጭት ምክንያት ምንም እንኳን ከጨዋታው ትርፍ 18.6ቱ የሚሆነው ባለሀብቶች ተስፋ ቢያደርጉም መስራቹ ኤድዋርድ ግሮኖቪች አሁን ምንም ድርሻ እንደሌላቸው እና እንደተጋጩ ባለሀብቶችን ክስ እያዘጋጁ ነው። በዚህ ምክንያት ዝርዝሩ ተሰርዟል። ይህ ፕሮጀክት ማጭበርበር ይመስላል የሚል መረጃ አውጥቷል። እንግዲህ ይህን በጣም የሚያሳዝን ነው። እውነት ከሆነ እንግዲህ ምንም አይነት ነገር ሳይኖረው ይህ ትልቅ ተጽዕኖ ፈጣሪ እንደምታዩት 2 ሚሊዮን ተከታይ ያለው ሰው ዝም ብሎ ሊያወራ ግጭት እንዳለ መረጃ ደርሶታል ብዬ ነው የማስብ። እንግዲህ አላቅም። ወይም ደግሞ Hamster በጣም Hamster Kombat በዚህ ጊዜ 300 ሚሊዮን በላይ ተጠቃሚ ስላለው በጣም በብዛትና በስፋት search ስለሚደረግ እንግዲህ ያንን ተጠቅሞ viral እንዲወጣለት ይሁን ጽሁፉ አላቅም። ይሄ ምንም idea ው የለኝም። ግን ይሄ ሰው እንግዲህ እንደዚህ አይነት መረጃ አውጥቷል። የእናንተን እስኪ በዚህ ላይ በተመለከተ ሀሳብ አስተያየታችሁን comment ላይ ጻፉ። እናንተንም ሀሳብ። ሁለተኛው ነገር ደግሞ ራሳቸው ያወጡት መረጃ አለ። ራሳቸው ያወጡት መረጃ ምንድን ነው? Playground ወይም ደግሞ ቁልፎችን በተመለከተ ያወጡት መረጃ አለ። እንደምታዩት play section of the future Hamster Entertainment ecosystem, several games have recently been integrated with Hamster Kombat through the keys mechanism። በቁልፎች አማካኝነት የተለያዩ game ኦችን ከ Hamster ጋር አስተሳስረናል። We want to clarify the keys will impact the size of their drop። የ airdrop ኡን መጠን ቁልፎቹ but require participate to prevent ማጭበርበርን። ከጥቂት ሳምንት በፊት የወደፊት Hamster መዝናኛ ስነ ምህዳር ምሳሌ የሆነ የመጫወቻ ሜዳውን ክፍል ጀመር። በርከት ያሉ ተጫዋቾች በቅርብ ጊዜ ከ Hamster Kombat በቁልፍ ስልት ተዋውደዋል ነው የሚል። ይሄ ነገር ሙሉ ለሙሉ ሲተረጎም ቁልፎች በ airdrop ኡ መጠን ላይ ተጽዕኖ እንደሚያሳድሩ ነገር ግን መሳተፍ እንደማይጠበቅባቸው ግልጽ ማድረግ እንፈልጋለን። ማጭበርበርን ለመከላከል አሁን ተጨማሪ ዝርዝሮችን ማሳየት አንችልም። ነገር ግን ቁልፉ የማመንጨት አገልግሎትን በቅርብ እየተከታተልንና በቅንነት በ honestly በ dishonestly የተገኙ ቅርሶችን በቅንነት የተገኙ ቅርሶችን እየመዘገብን ነው። በ bot በመጠቀም እዚህ ጋር ምን ለማለት ፈልገው ነው? Bot እየተጠቀማችሁ ቁልፎችን የምትሰበሰቡ ሰዎች መጠንቀቅ መቻል አለባችሁ። በደንብ game ኡን ተጫውቶ የሚገኙ ቁልፎችን ለ airdrop ኡ ትልቅ ተጽዕኖ አላቸው። ነገር ግን በማጭበርበር ወይም bot በመጠቀም እንደዛ መሆን የለበትም የሚል መረጃ አውጥቷል። ስለ ወደፊቱ እቅድ ትንሽ ማወቅ ይችላሉ የሚል እዚህ here የሚለውን ነክታችሁ በደንብ ዝርዝሩን ማየት ትችላላችሁ። How does playground work የሚል ነገር አለ። እዚህ በደንብ በዝርዝር አስቀምጠውታል። ስለዚህ ይሄ ምንድነው ዋናው ዓላማው? Bot ተጠቅማችሁ በፍጹም ቁልፎችን መውሰድ የለባችሁም። Mini game ኧን በመስራት እንዲሁ ደግሞ አንዳንዴ ሲመቻችሁ ገብታችሁ game ኡን እየተጫወታችሁ ቁልፎችን መሰብሰብ እንጂ በፍጹም bot መጠቀም እንደሌለባችሁ ለመግለጽ ያክል ነው። እነሱ ያወጡት መረጃ ነው። እስኪ በሁለቱም ላይ እናንተን ሀሳብና አስተያየት እፈልጋለሁ። እንግዲህ የዛሬ ቪዲዮ ይህን ይመስላል። አብራችሁ ስለነበራችሁ እናመሰግናለን። Like እና subscribe ሳታደርግ በፍጹም እንዳትወጡ። Bye bye።